ጀምሩ።
بسم الله، الحمد لله، والصلاة والسلام على أشرف خلق الله محمد بن عبد الله صلى الله عليه وعلى آله وصحبه ومن والاه وبعد። ያው ኢንሻአላህ ዛሬ የምናየው ሪያዱ ሳሊሒን ነው። ይህ ሪያዱ ሳሊሒን በዑለማዎች በጣም በጣም ትልቅ አድናቆት የሰጠው፣ ብዙዎቹ ያወደሱት መጽሐፍ ነው። አንዳንዶች እንዳውም بعد الصحيحين ከቡኻሪና ከሙስሊም ቀጥሎ ያለ ነው ብሏል ሼክ ሰሊም አልሂላሊ በተናገሩት እንትናቸው ላይ ባስቀመጡት ምን ብለዋል? ይህ ኪታብ ከቡኻሪና ከሙስሊም በመቀጠል ቦታውን የሚይዝ ነው፣ ሶስተኛውን ደረጃ የሚይዝ ነው ብለው አስቀምጠዋል። ለምንድን ነው እዚህ ደረጃ የተሰጠው? ዑለማዎች በጣም ብዙ ተናግረውለታልና ከዚህ ኪታብ ብዙ ጥቅም እንደሚገኝና ብዙ ፈዋኢድ ለዓሊሞችም ለጃሂሎችም ማንም ከዚህ ኪታብ ሊብቃቃ እንደማይችል ተናግረዋልና ነው። ስለዚህ ኪታብ ብዙ አዳቦችን በብዙ ኪታቦች ላይ የማናገኛቸውን አዳቦች ሰብስቦ ይዟል። አላህ Subhanahu Wa Ta'ala ወፍቋቸው ኢማሙ ነወዊን ለዚህ ስራ አብቅቷቸዋል። ኢማሙ ነወዊ ማሻአላህ የጻፏቸው ኪታቦች ብዙ ጊዜ በሰው ዘንድ ተቀባይነት ያገኙ ናቸው። እኒህ ኢማሙ ነወዊ ትንሽ ስለሳቸው አንዳንድ ነገር ብል ጥሩ ነው። እሳቸው ያው በሶሪያ ውስጥ የተወለዱ ናቸው፣ ነዋ በምትባል ሀገር ማለት በ631፣ ከዛ የሞቱት 676 ዓመተ ሂጅራ ላይ ነው። እና እሳቸው ታዲያ በ45 ዓመት ነው የኖሩት በዚህ ምድር ላይ። በ45 ዓመታቸው የሰሩትና ያበረከቱት ነገር በጣም ሰፊና ብዙ ነገር ነው ያበረከቱት። ማሻአላህ ኪታቦቻቸው ደግሞ ቀጥታ ለህዝብ ጋር የሚገቡ ናቸው፣ የሚቀበሏቸው ናቸው ህዝቦች። ለምሳሌ እንደነ አርበዒን ነወዊያ፣ ከዛም ብለው ሪያዱ ሳሊሒን፣ እንደዚሁ የሰሒህ ሙስሊም ሸርሐቸው፣ እንደዚሁም ደግሞ አዝካር ነወዊ፣ በቃ ኪታቦቻቸው በቃ ጠብ የሚሉ አይደሉም። አዳቡ ሐመለተል ቁርአን፣ ሁሉም ኪታቦቻቸው ቀጥታ በቦታው ላይ በዋነኝነት ለምሳሌ በሐፊዘል ቁርአኖች ዙሪያ ላይ የጻፉት አዳብ ሐመለተል ቁርአን እንደዛ የተጻፈ የለም። በዛ ዙሪያ ላይ በአደብ ዙሪያ ላይ በአዝካራቸው ላይ እንደዛው። ስለዚህ ዑለማዎች የእሳቸውን ኪታብ እየተከታተሉ ተኽሪጅና ተህዚብ እያደረጉ ብዙ ነገር ሰርተው ለፍተውበታል። እና ለማንኛውም ይህ ሪያዱ ሳሊሒን ደግሞ ምርጥ ከሚባለው ትልቁ ምርጥ ከሚባለው ኪታባቸው ነው እና በውስጡ ብዙ ትምህርቶችን አስተምህሮቶችን ይዟል። ስለዚህ ሙቀዲማው ሰፊ ነው። ስለ ኪታቡ ብናወራ ካለን ሰዓት አኳያ የምናወራው አንዱን part ነው፣ ማለት ወደ ቀጥታ ወደ ደርሱ ነው የምንገባው። ምክንያቱም ኢማሙ ነወዊ ታሪካቸውን በተመለከተ ያው በዚህ በ45 ዓመት ባሳለፉት በዚህ ዱንያ ላይ በቆዩባት 45 ዓመት ውስጥ ብዙ ጁህዶችን ስራዎችን አድርገዋል። ከዛ ውስጥ አንዱ ኪታቦችን ታሊፍ ማድረግ፣ መማር፣ ማስተማር። በጣም በሚገርም መልኩ ደግሞ አላህን የሚፈሩ ወሪዕ ነበሩ፣ ዛሂድ ነበሩ፣ ተቅይ ነበሩ። በጣም አላህን ይፈራሉ። ከዛም አልፈው ደግሞ ዑለማዎችን ማነው ንጉሶችን የመምከር ስራም ነበራቸው። በሰዓቱ የነበሩት ንጉሶች በጣም ኃይለኞችና በጣም እርምጃ የሚወስዱ ብዙ ዑለማዎችን የገደሉ እንደመሆናቸው እሳቸው ግን ይሄ ሁሉ ምንም አያግዳቸውም ነበር። ሲመክሩ ይሄ ባለስልጣን ነው፣ ይሄ ቁጠኛ ነው፣ ይሄ ዘመዴ ነው፣ ይሄ ምናምን አያውቁም። ቀጭ አድርገው ሐቁን ይናገራሉ። በጣም በሚገርም አገላለጽ ይገልጹለታል፣ ይመክሩታል፣ ያስደነግጡታል። ከዛ አልታቀብም አይተውትም። ሱብሃንአላህ። አሁን ለምሳሌ እንደ ምሳሌ ብንወስድ አዛሂር ቤበርስ የሚባል በእሳቸው ዘመን የነበረ መስርንም ሶሪያንም አብሮ የሚያስተዳድር የነበረው አስተዳደር ትልቅ መንግስት ነው። ግብፅንና ሶሪያን ያስተዳድር ነበር ይሄ አዛሂር ቤበርስ። ታዲያ ቤበርስን ስንት ጊዜ ነው የመከሩት? ሰዎች እሱ ፊት ይፈራሉ። በጣም በቃ እርምጃ ስለሚወስድ በአንድ ጊዜ ብዙ ሰው ነው የሚጨርሰው። በጣም ይፈሩታልና እሳቸው ግን አይታቀቡም ነበር ለሱ። መጀመሪያ ደብዳቤ ይልኩለት ነበር። ሌላ ሀገር ላይ ባለበት ሰዓት ላይ ይልኩለታል ደብዳቤ ከዚህ ነገር እንዲታቀብ ከሚሰራቸው አንዳንድ ዙልሞችን በግልጽ ይህን ስራ እንዳሰራ ብሎ ይከለክሉት ነበር። ከዛ አንድ ጊዜ ተናደደና አምጡት እስኪ አላቸው። ከዛ በኋላ አጠገባቸው ሲመጣ ይፈራሉ ብሎ ነው እሱ ልክ እዛ ሲመጡ እንደውም እድሉን ሲያገኙት ከዛ በቃ እስከሚበቃው ድረስ መከሩትና እንደውም ዘሩንም አስታውሱት የነበረበትንም አስታውሰው አላህ ከዛ ከነበርክበት ከዛ ከባርነት ከእንትንነት አንስቶ እዚህ ያደረሰን ጌታ ልትፈራ ይገባል እያሉ እንደውም ጭራሽ አስሉን ፈስሉን እያነሱ ነገሩት፣ መከሩት። ከዛ እሱ በቃ እሱ ፊት እንደዚህ ተናግሮ የሚያውቅ ሰው ስለሌለ ግራ ገባው እና ቢገላቸውም ራሱ በቃ አያጠግበውም። በቃ እሳቸው በዚህ ሰዓት ላይ እሱ በትንሽ ቃል እንትን ጋሉት ይገድል የነበረው ሰው ቁሞ ቀረ በቃ። ከዛ እስከ መጨረሻው መከሩት። በኋላ ላይ በቃ ሂዱልኝ፣ ግን ከዚህ አካባቢ አጥፉልኝ፣ እኔ ከምኖርበት ሀገር እንዳይኖር ሌላ ሀገር ውሰዱልኝ ምናምን አለ። ግን እሳቸው ከዛ በኋላ እንደውም ተገርመው እንዴት ነው ይህን ሰው አልገደልከውም እስከዛሬ ድረስ እንደዚህ አይተናናቅም ሲል በቃ እሱ ላይ የሆነ የሚታየኝ ነገር አለና የሚያስፈራሩኝ ነገሮች ነበሩ። ከሆኑ እሱን ብነካው የሆነ ነገር እንደሚያጠቃኝ ይታየኝ ነበር እሱ ትከሻ ላይ እና በጣም እፈራ ነበር። ስለዚህ ምንድናቸው እሳቸው ዛሂድ ነበሩ፣ ተቅይ ነበሩ። ምንም ከአላህ ሌላ የሚፈሩት ነገር አልነበራቸውም። ሞትንም የሚፈሩ አልነበሩም። በጣም እንደውም ጀግናና በጀግንነታቸው ኢማሙ ዘሀቢ በጣም በሚገርም ሁኔታ ነበር የገለጿቸው። ማለት እሳቸው ፊት በቃ ማንም ምንም አይደለም ከአላህ በስተቀር እና ለመናገርም ለመምከርም ለምንም ነገር ወደኋላ አይሉም ነበረ። ይሄ እንግዲህ ያው ከአላህ ጋር ያላቸው ተወኩል፣ ከአላህ ጋር የነበራቸው ግንኙነት ትስስር፣ ሌሊቱን ሲሰግዱ ነው የሚያድሩት፣ ቀኑን ሲያስተምሩ ሲጾሙ፣ ሐታ እንቅልፋቸው በጣም ትንሽ ነበረች እና እንደውም አንዳንድ ጊዜ እኛ አይተናቸዋል ሲተኙ አይተናቸው አናውቅም እስከ ማለት ደርሰዋል። እና ሚን አውሊያ ኢላሂ ሷሊሒን ነበሩ። ትልቅ ከትልልቅ አውሊያኡላህ ሷሊሒን ናቸው። እና በእሳቸው ላይ በእርግጥ በአቂዳ ዙሪያ ላይ አንዳንድ ሰዎች እሳቸውን ያው ማንኛውም ሰው ላይ ስህተት አይጠፋም። በዑለማዎች ያንን ነገር አስጠንቅቀው ያው ተናግረዋል፣ ግን በአደብ ነው። ምክንያቱም እንደዚህ አይነት ትልልቅ ዓሊሞች፣ እንደዚህ አይነት ትልቅ ዛሂዶች፣ እንደዚህ መመሪያ የሆኑ ሰዎች በቃ ሰዎችን ያነጹ ትውልድን የቀየሩ የመንግስትን እንኳን መንግስቱን የነበረውን ዛሂር ቤበርስን ቀይረውታል፣ ብዙ ነገር አስተካክለዋል። እፈራቸዋለሁ ይል ነበር፣ በጣም እፈራቸዋለሁ ይላል። እና ስለዚህ እንደዚህ አይነትን ትልልቅ ዓሊሞች እንደነ ኢብኑ ሐጀር እነ ነወዊ በአቂዳ ዙሪያ ላይ አንዳንድ እንከኖች ቢኖሯቸውም እነዛን ቦታ ላይ ብቻ ሰው እንደመሆናቸው እዛ ቦታ ላይ ብቻ ታርሞ ያው ከሰለፎች የወጡባቸውን ቦታ ያቺ ብቻ ታርማ ከዛው ትልቅነታቸውና ዓሊምነታቸው በሰው ውስጥ ያለው ሀይባቸው፣ ክብራቸው፣ ሞገሳቸው እንዳለ መቀጠል አለበት። ምክንያቱም ለኡመቱ እነሱን ያበረከቱትን ያህል ያበረከተኝ አላየንም። እንደነ ኢብኑ ሐጀርና እንደነ ኢማሙ ነወዊ ያበረከቱ የእሳቸውን ድርሻ የሸፈነ ሰው አላየንም። ስለዚህ እንደዚህ ሰዎች ለምን ኸጣ ተገኘባቸው ማለት ለምን ሰው ሆኑ ማለት ነው። ስለዚህ ሰዎች ናቸው። አሁን አንዳንዶች በአሁን ሰዓት ያሉ ወጣቶች ኪታቦቻቸውን እናቃጥል እስከ ማለት የኢብኑ ሐጀርና የነወዊን ኪታብ እናቃጥል፣ በተለይ ሰሒህ ሙስሊምና የፈትሁል ባሪ ሸርሕ ሰሒህ ሙስሊም ሸርሑበትንና እንትኑንም እናቃጥል እስከ ማለት ደርሶ ነበር። የፈትሁል ባሪ ቡኻሪን ሸርሕ ኢብኑ ሐጀር ለምን ምን ስላደረጉ በአቂዳ ዙሪያ ላይ የተወሰኑ ስህተቶች አሉባቸው፣ አሻዒራን ተከትለዋል። ሱብሃንአላህ፣ ይሄ በጣም ትልቅ ትልቅ ዙልም ነው። ትልልቅ ዑለማዎችን በእንዲህ አይነት መልኩ ኪታቦቻቸው ይቃጠሉ። ፈትሁል ባሪ ማን ነው የሚተካው? ማን ነው ፈትሁል ባሪ ምትክ የሚያመጣልን? ፈትሁል ባሪን አቃጥሎ ማን ነው? ስለዚህ እነዚህ አኢማዎቻችን እነዚህ ትልልቅ እንትኖቻችን ትልቅ ቦታ ልንሰጣቸውና ልናከብራቸው ይገባል። ስህተቶቻቸውንም እንቀበላቸው ማለት አይደለም። አዎ ስህተት ይታረም፣ ግን በአደብ ይታረም። ያው ዑለማዎች ናቸው ደግሞ ያንን ማብራራትም እና ያንን ስህተቶችን መናገር ያለባቸው ዑለማዎች ነው። እዚህ ቦታ ላይ ብለው ያው ብዙዎቹ ዑለማዎች የተስማሙባቸው ስህተቶች አሉ። እነሱ ያሉባቸው ስህተቶችን ዑለማዎች እነዚህ ትልልቅ ዑለማዎቻችንም በፊት የነበሩትም በኋላም የመጡትም የማይስማሙባቸው አንዳንድ ስህተቶች ተፈጽመዋል ኪታቦቻቸው ላይ አሉ። ግን ሰዎች ስለሆኑ ነው፣ በቃ ሌላ አይደለም። ይሄ በቃ ሰዎች ስለሆኑ ሙሉ መሆን አይችሉም። አላህ በሆነ ነገር እያንዳንዱን ሰው የሆነ ጉድለት ያደርግበታል። በቃ ሁሉንም ብናይ፣ ሁሉንም አኢማዎች ላይ ብናይ የዚህ አይነት ችግር ስህተት እናያለን። እና ስለዚህ ሰው ከስህተት አይጸዳም። ያ ስለሆነ እነዚህ አኢማዎች ትልቅ ጁህድ ያደረጉና የሚመሰገኑ ናቸው። እሺ ምንድን ላይ ነው ስህተቶቹ የሰሩ የተባሉት? በአስማኡ ሲፋት ላይ ነው። ሲፈቶችን አንዳንድ ሲፈቶችን ታዊል ያደርጉ ነበር። ማለትም ለምሳሌ አላህ Subhanahu Wa Ta'ala ሳቅ የሚለውን ደስታ፣ እንደዚሁም ደግሞ ንዙል መውረድን ወደ ሰማይ ዱንያ መውረዱ ምናምን የመሳሰሉት እነዚህ ነገሮችን ታዊል ያደርጉ ነበረ። ማለት ቀጥታ አይቀበሏቸውም። ስለዚህ እንደዚህ አይነት አስማኡ ሲፋት ላይ አቋም አላቸው። ይሄም ነወዊም ላይ ኢብኑ ሐጀርም ላይ ተመሳሳይ የሆነ እንትን ይታያል። እና ይህ ማለት ግን ያው የስህተት በተለይ በሰዓቱ በዛ ሰዓት ላይ የአሽዓሪያ መዝሀብ በጣም ተንሰራፍቶ የነበረበት ነው። ስለዚህ ብዙ ወደ ሰለፎች የሚመልስና ዳዕዋ የሚያደርግ አልነበረም። ብዙ በኋላ ነው ከነሱ በኋላ ነው ከነወዊ በተለይ ከነወዊ በኋላ ነው እነ ሸይኽ አልኢስላም ተይሚያ ራሱ የመጡት። እና ያው በዛው በቅርብ ጊዜ ቢሆንም ተቀራራቢ ጊዜ ቢሆንም ያው ደርሰውባቸዋል ኢብኑ ተይሚያ ረህመቱላህ ዐለይህ ዐለል ጀሚዕ። ግን ያ የዳዕዋው ሂደት እንደዚህ የተጧጧፈ አልነበረም በነ ኢማሙ ነወዊ ጊዜ። ስለዚህ እንደዚህ አይነት የአሻዒራ አቋም ቢኖራቸው የሚገርም አይደለም። ሰለፎች በፊት ከመጡባቸው አቋሞች ውስጥ የወጡባቸው ትንሽ መስአላዎች ናቸውና ስለዚህ በዛ ምክንያት እነዚህን ሰዎች ልናጣጥላቸው አይገባም ነው። እንግዲህ ያው ጁህዳቸውና ታግላቸው ዒልም ፍለጋቸው ያደረጉት መስዋዕትነት ስለ ሁኔታቸው አኗኗራቸው ሳያገቡ ነው እንግዲህ ልጆች ሳይወልዱ ሚስትም ሳያገቡ ነው ኢማሙ ነወዊ። By the way ብዙ ሰዎች ናቸው እንደዚህ ከአኢማዎች ሳያገቡ የኖሩት። ከዛ ውስጥ ሸይኽ ልኢስላም ኢብን ተይሚያ፣ ኢማሙ ነወዊ፣ ቡኻሪ፣ ኢብኑ ጀሪር አጠበሪ ብዙ ናቸው ትልልቅ አኢማዎች ሳያገቡ ጁህዳቸውን እንደለፉ ነው እንትን ያሉት የሞቱት። እና አንዳንዶችን በግድ በመጨረሻ ህይወታቸው ድረዋቸዋል። አንዳንዶችን እንደነ ኢብኑ መርደወይ ሲያስቀሩና ሲቀሩ ለብዙ አመት ቆይተው ራሳቸው ረስተዋል። በቃ ሲያስቀሩ ምን ሲሉ መጨረሻ ላይ ልክ 65 አመት ሲሞላቸው ኢብኑ መርደወይ አምጥተው ደረሶቻቸው በግድ ዳሯቸው እና ሀገራቸው ተመልሰው ማስተማር ሲጀምሩ በ45 በወጡ በ45 ዓመታቸው ነው ወደ ሀገራቸው የመጡ። በ20 ዓመታቸው ወጡ፣ በ45 ዓመታቸው ተመለሱ ሀገራቸው። ከዛ ማስቀራት ሲጀምሩ የግድ ዳሯቸው እና እንደዚህ ነው እንጂ አብዛኛዎቹ busy ሆነው በጣም በቃ ዒልም ፍለጋ ላይ ይኖሩና በቃ ይረሱታል። ማግባትም የሚባለውን ነገርም ለምሳሌ ሸይኽ አልኢስላም ተይሚያ ከጧት እስከ ማታ ደረሶች ከተለያዩ ሀገር እየመጡ እንትን ይሏቸው ነበርና በማስተማር በመማር በማስተማር የቀረችውን በሰላት ያሳልፏታል። ምንም ጊዜ የላቸውም። ከዛ አንዱ ሲጠይቃቸው ለካ አላገባሁም አሉ። በቃ የሆነ እንዴት ሼኽ አላገቡም እንዴ ሲል ዞር አሉና በቃ ደነገጡ። በቃ ማለት እንደው ያን ያህል busy መሆናቸው በቃ ከጋብቻም እንትን አድርጓቸዋል። ግን ያው ማግባት የረሱል ሰለላሁ ዐለይሂ ወሰለም ሱና ነው። ግን አንዳንድ ጊዜ ዑዝር ሊሰጣቸው ይገባል። እንደዚህ ዑለማዎቻችን ካደረጉት ጁህድና ልፋት አካያ ሳያስቡበት ቀርተው ሳይሆን ቦታውና ጊዜው የነበረበት ለምሳሌ ኢማም ቡኻሪ ብናይ የነበሩበት ጁህድና ልፋት በዛ ሰዓት ላይ በጣም ከባድ የሆነ ነው የሚሰሩት ስራ የነበረውና ከስንት ሀገር እያቆራረጡ በሚሄዱ ጊዜ እና ተመችቷቸው የተቀመጡበት ያረፉበት ጊዜ የለም። እንደዚህ አይነት ሰዎች ታዲያ ባገቡ ብዙም የሚገርም እንትን አይደለም ማለት ነው። አላህ Subhanahu Wa Ta'ala በዒልም በኩል ያው ከልጅ በላይ ነው ይሄ ያስተላልፉልን ነገር። ልጆች በልጆቻቸው ከሚያገኙት ዱዓ በላይ ነው ይሄ ኡመቱ ዱዓ የሚያደርግላቸው። እና አልሙሂም በዚህ አይነት የኖሩ ናቸው አይማዎቻችን። ኢማም ነወዊ ታዲያ ይህን ኪታብ ያው እሳቸው By the way ሁልጊዜ ልክ እንደ ኢማሙል ቡኻሪ ጠሪቃ ይከተሉ ነበር። ኢማሙል ቡኻሪ እንደሚታወቀው አንድ ሐዲስ ሲጽፉ ረክዓተይን ሰግደው ነው፣ ለእያንዳንዱ ሐዲስ ረክዓተይን ይሰግዳሉ። ረክዓተይን ሰግደው አላህ እንዲቀበላቸውና ሲጽፏት ማለት ነው። ስለዚህ ወደ ቡኻሪ ኪታባቸው ላይ በዛ አይነት መልኩ ነው የጻፉት። ስለዚህ 4000 በላይ ሐዲሶች አሉ እዛ ቡኻሪ ላይ፣ ማለት ያለ ድግምግም ማለት ነው። ድግምግሞቹ ከነ ድግምግሞቹ ወደ 8000 ሐዲስ አለው። ግን ሳይደጋገም ወደ 4000 የሚሆን ሐዲስ አለ ቡኻሪ ላይ። እና ያንን ሁሉ እንግዲህ አስቡት፣ በእያንዳንዷ ረክዓተይን ሰግደውባታል። እና ስለዚህ እንደዚህ አይነት መልኩ ነበር የሚጽፉት። ኢማሙ ነወዊም እንደዚሁ ዒባዳ አድርገው ሰግደው ዱዓቸውን አድርገው ነበር ይህንን ኪታቦቻቸውን የሚያልፉት። አላህም ለዚህ ተቀባይ አግኝተዋል በዓለም ላይ አልሐምዱሊላህ። ወደ ኪታቡ ስንመጣ ይህ ኪታብ ሪያዱ ሳሊሒን ላይ የመጀመሪያው ባብ፣ ያው ሙቀዲማውን ትተን ቀጥታ ወደ ሐዲሶቹ እንገባለን። በማንኛውም ስራ ላይ ያው እያንዳንዱ ስራ ላይ አላህ Subhanahu Wa Ta'ala እንዲቀበለን የመጀመሪያው የሚያስፈልገው ነገር ኢኽላስ ስለሆነ ለስራ ተቀባይነት ኢኽላስ ነው። ኢኽላስ ከሌለ ስራው በአየር ላይ ነው የሚቀረው፣ ምንም አይነት ተቀባይነት የለውም። እንደውም ሊያስቀጣ ይችላል፣ ጥፋት ሊያመጣ ስለሚችል አሁን የግድ ወደዚህ ነገሮች መጀመሪያ ራሳችንን ኢኽላስ፣ አሁንም ኪታቡን ስንጀምር በኢኽላስ ነው መጀመሪያ ያለብን። አስተማሪውም ተማሪውም ሲቀራ ለምን ብሎ ነው የሚቀራው? አላህ Subhanahu Wa Ta'ala ጋር ውዴታን ፈልጎ፣ በዚህም ደግሞ አላህ Subhanahu Wa Ta'ala ከፍ እንዲያረገን፣ አላህ እንዲወደን፣ እንዲምረን፣ እንዲያቀርበን በዚህ አይነት ንያዎች ብቻ ነይቶ ነው መምጣት ያለበት። እና ስለዚህ ባቡል ኢኽላስ ወኢሕዳሩ ንያ አሉ። ኢኽላስና ወኢሕዳሩ ንያ። ኢኽላስ ያው ጥርት አድርጎ ስራን መስራት ለአላህ ብቻ ማለት ነው። ኢሕዳሩ ንያ፣ ንያን ደግሞ በሰዓቱ ማስገኘት፣ በሰዓቱ ማስገኘት እዛው ቦታ ላይ ሲባል አንዳንድ ጊዜ ስራዎች ሳይታወቁ ዓዳ ይሆናሉ፣ ባህል ይሆናሉ። ለምሳሌ አንዳንድ ጊዜ ይጾማል፣ ያንን ጾም ዝም ብሎ ዓዳ ይሆንበታል። ስለዚህ ኢሕዳሩ ንያ፣ ንያን ማስታወስና በቦታው ላይ ንያን ማስገኘት ተገቢ ነገር ነው። ንያ ከተገኘ በኋላ ደግሞ የዛ ንያ ደግሞ ደረጃው ኢኽላስ። አሁን ሰውየው ለምሳሌ ሊሰግድ ከሆነ መጀመሪያ መስገዱን ልቡን ሊያሳምነው ይገባል። ሁለተኛው ቀጥሎ ደግሞ ኢኽላስ ያስፈልገዋል። ንያውን ካስገኘ በኋላ የምሰግደው ሰላት ለማን ነው ደግሞ ለአላህ Subhanahu Wa Ta'ala መሆኑን ደግሞ እነዚህን አያይዞ የማይለያዩ ነገሮች ናቸው ማለት ነው። ኢኽላስ ቀጥታ ለአላህ ጥርት ማድረግ ሲሆን ኢሕዳሩ ንያ ደግሞ በሰዓቱ ዝም ብሎ በደመ ነፍስ እንዳይሰራው። አሁን አንዳንድ ጊዜ ዙሁርም አስሩም ምን እንደሚሰግደው ሳያውቅ ንያውን ኢሕዳር ሳያደርግ ዝም ብሎ አላሁ አክበር ብሎ ዝም ብሎ ይገባል። በውስጡ በልቡ ቢያንስ ቢያንስ ምን እንደሚሰራ ማወቅ አለበት። በደመ ነፍስ መሆን የለበትም። ንያው መገኘት አለበት። ያ ንያ ደግሞ ለማን መሆን አለበት? ለአላህ Subhanahu Wa Ta'ala ብቻ መሆን አለበት ማለት ነው። ይሄ ስለዚህ ኢኽላስ ይባላል። ይሄኛው የመጀመሪያው part ደግሞ ንያ ኢሕዳሩ ንያ ይባላል ማለት ነው። ስለዚህ አሁን ይሄ ምን የሚል ቃዒዳ ዑለማዎች አስቀምጠዋል? ከዚህ በመነሳት الأمور بمقاصدها፣ أمور ማንኛውም ጉዳይ بمقاصدها፣ ይሄ ቃዒዳ ፊቅህያ ነው። من قواعد الفقه ነው። ከፊቅህ ቃዒዳዎች አንዱ ነው። ምን የሚለው? الأمور بمقاصدها። ስለዚህ ማንኛውም ነገር ማንኛውም ጉዳይ በታሰበው ልክ ነው። ስለዚህ አጅሩም በዛው ልክ ነው። ስለዚህ ለሰዎች የተሰራ ከሆነ ከሰዎች ጋር አጅሩን ያገኛል። ለአላህ Subhanahu Wa Ta'ala ከሆነ ለአላህ ያገኘዋል፣ በአላህ በኩል ያገኘዋል። ስለዚህ ማንኛውም ጉዳይ الأمور بمقاصدها ነው። መቃሲድ ማለት የምናስበው ግብ አድርገን የያዝነው ነገር መቃሲድ ይባላል። ስለዚህ በዛ ልክ ነው ማንኛውም ስራ የሚለካው። እና በሱ ስር ኪታብ ተአልፏል። አልኡሙር ቢመቃሲዲሃ በዚህ ዙሪያ ላይ ተአሊፎች አሉ። እንደነ አቡል ሐሰን ነደዊ የጻፉት አለ። እንደዚሁም ደግሞ በቀዋዒድ አልፊቅሂያ ባብ ላይ ቀዋዒድ አልፊቅሂያ ውስጥ የመጀመሪያውን ባብ የምናገኘው ስንቀራ ቀዋዒድ አልፊቅህ የሚባል ትምህርት አለ። የመጀመሪያው ባብ አልኡሙር ቢመቃሲዲሃ ከምትለው ቀዋዒድ ነው የሚነሱት ማለት ነው። ስለዚህ ለዚህም ኢማሙ ነወዊ ሌሎቹም በዚህ ይጀምራሉ። እንደ መክፈቻ ንያን ያደርጓል። طيب باب إخلاص وإحضار النية في جميع الأعمال በማንኛውም ስራ ላይ حتى ሙዓመላትም ይሁን ሙዓመላት ማለት የሸሪዓ ጉዳዩ ያልሆኑ ለምሳሌ ሙዓመላት ማለት እኛ የምንተዳደርባቸው በእያንዳንዱ ስራችን ላይ في جميع الأعمال ነው። ስለዚህ አዕማሎች ደግሞ ሶስት አይነት ናቸው። ዒባዳ ያው አላህ ይሄም አዕማል ነው፣ ከስራዎች ውስጥ ነው። ሙዓመላ ደግሞ ይሄ ትድድር፣ ግብይት ምናምን የመሳሰሉትን የሚመለከት part ነው። ሶስተኛውም ሙዓሸራ ይላሉ። ለምሳሌ ከቤተሰቦቹ ጋር በቃ በቤት ውስጥ በጓዳው ያሉት ጉዳዮች የተመለከቱ እነዚህም ይሆናሉ። እንደ ደግሞ normal የሆኑ እንቅልፍ፣ መብላት፣ መጠጣት እነዚህ ሁሉ አዕማል ውስጥ ተካተው የሚገቡ ናቸው። ስለዚህ በዒባዳም ይሁን በሙዓመላም ይሁን በሙዓሸራም ይሁን በእነዚህ ነገሮች ላይ ሰውየው ንያ ካለው ሐታ እንቅልፉን በዒባዳ ሊያስመዘግብ ይችላል ማለት ነው። እንቅልፉ የሚተኛት እንቅልፍ በዒባዳ ሊመዘገብለት ይችላል። ለዚህ ነው ንያ ምን ታደርጋለች? ዒባዳትን ማን ነው ሙዓመላትን ወይም ሌሎች ነገር ወደ ዒባዳ ትቀይራለች። ንያ ዒባዳን ደግሞ ወደ ወንጀል ሁሉ ልትቀይር ትችላለች። በደንብ ያልተስተካከለ ንያ ከሆነ ሊቀጣበት ይችላል። ስለዚህ ንያ የምትባሏ ላይ የግድ መለፋት ያለበት እዛ ላይ ነው። ለዚህም ነው የልብ ስራዎች ከአካል ስራዎች ቅድሚያ ይሰጣቸዋል። ተቅዋ፣ ተወኩል፣ እነዚህ የልብ ስራዎች በሙሉ ብናያቸው top ላይ ነው ያሉት። ስራ ለመቀበል አላህ إنما يتقبل الله من المتقين የምቀበለው ከሙተቂኖች ብቻ ነው ይላል። ስለዚህ ልብ ላይ ነው ጉዳዩ እና ይህ ሁሉ ልፋት የሚደረገው ስራዎቻችንን ልብ ላይ ለማድረስ ነው። አንድ ቀን አንዲት ስራ ከልባችን ሆነን ለአላህ Subhanahu Wa Ta'ala የሰራናት ስራ ካለች እሷ ትልቅ ትልቅ ጀነትን የምንመኝባት ትሆናለች ማለት ነው። ስለዚህ ዋናው ልፋት ይህ ሁሉ ሰላት፣ ሰደቃ ሁሉም የሚደረገው ልባችን ላይ እንዲደርስ ግልጽ ነው። ልባችን ጋር ካልደረሰ ዒባዳ ብቻውን ጀነት አያስገባም። ስለዚህ ለዚህ ነው አላህ ፈዕቡድሁ ወተወከል፣ ፈዕቡድሁ አላህን ተገዛው፣ ከዛስ ወተወከል ዐለይህ በሱ ላይ ተወከል ነው እና የሚያስገባን ተወኩሉ ነው በአላህ ላይ ያለን። ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም ለን የድኹል አሐዱን ቢዐመሊሂ ማንኛውም ሰው በስራው ጀነት አይገባም። ሐታ አንተ ያ ረሱላላህ ሲሏቸው ነዓም ኢላ አን የተገመደኒ አላህ ቢዋሲዕ ረሕመቲሂ ከማ ቃል ነብዩ። ስለዚህ አላህ Subhanahu Wa Ta'ala በረህመቱ ካልሆነ በስተቀር እንጂ በስራው ማንም አይገባም። ለዚህ ነው ፈዕቡድሁ በጎን ዒባዳ አይቀርም ይሰራል፣ ወተወከል ከዛ ደግሞ በአላህ ላይ እንወከላለን። ሀያታችንን በሙሉ ይሄ ነው። አሁንም ባለንበት ተጨባጭ ሁሉንም ሰበብ እናደርሳለን፣ ግን በአላህ እንወከላለን። ዋናው እሱ ነው። አሁን ሰዎች ምን ይላሉ? የሰራኸውን ሰርተህ በተረፈው በአላህ ተወከል ይላሉ። No፣ ትክክል አይደለም። በአላህ ተወከል፣ ሰበቡን ግን አድርስ ነው። ገልብጡት። ምክንያቱም ትክክለኛው አባባል ትክክለኛው ሙሉ ለሙሉ በአላህ እንወከልና ከዛ አላህ ስላዘዘን ግን ሰበቡ እንድናደርስ ስላዘዘን ሰበቡ ላይ እንገኛለን። ስለዚህ ይህ ማለት ግን በተረፈው ወደ አላህ አይደለም፣ በአላህ ሙሉ ነው ተወኩላችን በአላህ ላይ ይሁንና ሰበቦችን እናደርሳለን ነው። ስለዚህ በተቻለ ይሄ ነው መሆን ያለበት ማለት ነው። አላህ Subhanahu Wa Ta'ala ምን አለ? እሺ ወልአቅዋል አለ في جميع الأعمال والأقوال البارزة ግልጽ የሆነችውንም ስራ ሊሆን ይችላል። ወልኸፊያ ድብቅ የሆኑ ስራዎች ሁለት አይነት ናቸው። ኸፊ የሆኑ የልብ ስራዎች አሉ፣ ባሪዛ ደግሞ ግልጽ የሆኑ ስራዎች አሉ። እነዚህ ስራዎች ሁሉ ታዲያ በአላህ Subhanahu Wa Ta'ala በምንሰራቸው ጊዜ ለአላህ Subhanahu Wa Ta'ala ብቻ አድርገን ነው የምንሰራቸው። ስንሰራቸውም ደግሞ ነይተን ልባችን ተገኝቶ ነው። ልባችንን ሌላ ቦታ ልከን አይደለም የምንሰራው ማለት ነው። አለበለዚያ በልባችን በተገኘው ያክል ነው አጅራችን የሚከፈለን። ለይሰ ሚን አብዱላህ ብን አባስ ባወሩት ሐዲስ፣ ያው ሐዲሱ ላይ ضعف ቢኖረውም ያው ምንድነው بما معنى الحديث ليس من صلاتك إلا ما عقلت منها أو በሌላው እንትን ደግሞ لا تصلين صلاة لن تجد إلا ثمنها عشرها أو ثلثها ያሉ በዚህ አይነት ማዕና የተወሩ ሐዲሶች አሉ። ስለዚህ ምንድነው በሰላት ላይ ልታገኝ የምትችለው ሩቡን ወይም ግማሹን ወይ አንድ ስምንተኛውን ወይ ምናምን ነው የምታገኘው። እንደ ልብህ በተገኘው ልክ ከሰላቱ ላይ አጅር ታገኛለህ ማለት ነው። ልብህ ካልተገኘ በዛው ልክ ደግሞ ያው ስለዚህ ሰውየው ምንም ሳይመዘገብለት ሊሄድ ይችላል። እንዳውም ወንጀል ሁሉ ሊመዘገብ ይችላል ይላሉ ሙጃሂድ፣ በሙፈሲሩ ሙጃሂድ የኢብኑ አባስ ደረሳ ምን ይላሉ? فإنها ይላሉ هذه الصلاة الذي لا خشوع فيها ምንም አይነት ኹሹዕ የሌላት ልብ ደግሞ ያልተገኘባት ከሆነ ይላሉ فإنها إلى العقوبة أسرع እንኳንስ አጅር ልታገኝ ወደ ቅጣት ሁሉ የምታቻኩል ትመስላለች አሉ። ስለዚህ ያስፈራል ማለት ነው። ስለዚህ ይሄ ጉዳይ የሆነ ወሳኝ የሆነ ጉዳይ ነው ንያ ማለት ነው። አላህ Subhanahu Wa Ta'ala በቁርአኑ ላይ قال الله تعالى وما أمروا አለ وما أمروا إلا ليعبدوا الله አልታዘዙም አላህ Subhanahu Wa Ta'ala ብቻ ሊያመልኩ እንጂ ሙኽሊሲነ ለሱ ጥርት አድርገው ለሁ ዲን ጥርት አድርገው ማለት ምንድነው? በቃ ሙሉ ለሙሉ ለሱ ብቻ አድርገው ማንንም በዚህ ጉዳይ ላይ ሳያጋሩ በማንኛውም ዒባዳ ላይ በትንሹም በትልቁም ዒባዳ ለሱ ብቻ ዒባዳቸው ለሱ ብቻ ጥርት እንዲል። ከዛ ያ ደግሞ ምንድነው? ሑነፋ መሆን አለበት። ሑነፋ ማለት ከመጥፎ ጎዳና ወደ ሐቅ ጎዳና ያዘነበለ ማለት ነው። ስለዚህ ሑነፋ ሐኒፍ ማለት እንደዚህ ሸፈፍ ያለ ሰው ሐኒፍ። ሑነፋ ማለት ምንድነው? ወደዚህ ሸይጣን ወደዚህ ነው አይደል የሚገፋን፣ እኛ ደግሞ ነው እያልን ወደ ሐቅ ጎዳና ላይ እየተመለስን መሆን አለብን። ሑነፋ ቀጥ ብለን ነው። ከዛ በኋላ ቀጥ ያለው መንገድ እንይዛለን ማለት ነው። ከዛኛው ወደዚህ ተዘንብለን ወደ ሐቁ መንገድ ነው ሐቁ መንገድ ይዘን እንሄዳለን። ለምንድን ነው መዘንበል የሚባለው ነገር እዚህ ላይ የመጣው? ብዙ ጊዜ ሻህዋ ሸይጣን ሁሉም የሚጠሩት ወደዛኛው መንገድ ነው። ከዛ ያንን ላይ ትግል ያስፈልገዋል ማለት ነው ለመዘንበል። ስለዚህ ቀጥ ያለውን መንገድ ናም። ስለዚህ ፈተና ፊት ለፊት ፈተና ስላለ ይህንን ፈተና በመጋፈጥ ቀጥተኛው ላይ ለመገኘት መዘንበል የግድ ይለናል ማለት ነው። ወዩቂሙ الصلاة ሰላትንም ቀጥ ብለው ሊሰግዱ፣ ወዩእቱ ዘካተ ዘካትንም ሊሰጡ። ያው እነዚህ ሰላትንም ያው የምናውቀው ሰላት ዋጅቡንም ሱናውንም የመሳሰሉትን ወዩእቱ ዘካት ዘካንም ሊሰጡ። ዘካ ማለት ያው መጥራራትን የሚገልጽ ነው፣ ወይም ንሙውን የአንድ ነገር ማደግን መበራከትን የሚገልጽ ነገር ነው።
ስለዚህ ያው ዘካ ቃሉ ራሱ ያው ስትሰጥ ይሰጥሃል ነው። ወዛሊከ ዲኑል ቀይመ፣ ይህ ታዲያ ቀይም የሆነ ቀጥ ያለ ዲን ነው። ይሄ ቀጥ ያለው መንገድ ይሄ ነው። ስለዚህ ዝም ብሎ ሳይሆን በማምለክ ሳይሆን ወደ ጀነት የሚገባው ይህንን በማምለክ ብቻ ሳይሆን በማጥራት ላይ ነው። ትልቁ ጉዳይ ማጥራት ለሱ እሱን ዲን ብቻ ሌላም ሳይጨምሩ ከመንገዱም ሳይዘሉ ማለት ነው። እና ስለዚህ ወዛሊከ ዲኑል ቀይመ አላህ Subhanahu Wa Ta'ala በሌላ የቁርአን አያት ላይ ምን ይለናል? ለየናለ አላህ ሉሑሙሃ ይላል አላህ። ለየናለ አላህ ሉሑሙሃ ወላ ዲማኡሃ። አሁን እንግዲህ እኛ ለኡድሂያ ለምናምን ስናርድ ለአረፋ ለመሳሰሉት ነገሮች ስንደርስ ለአላህ ከስጋው የሚደርሰው የነገር የለም። ለየናለ አላህ ለአላህ ምንም አይደርሰውም። ሉሑሙሃ ከስጋውም ይሁን ወላ ዲማኡሃ ወይም ከደሙም ከምንም የሚደርሰው ነገር የለም። ወላኪን የናሉሁ ተቅዋ ሚንኩም፣ ነገር ግን ከእናንተ የሆነ ተቅዋ ለአላህ Subhanahu Wa Ta'ala የሚደርሰው ተቅዋው ነው። ከውስጣችሁ የምናደርገው ጥንቃቄና የምናወስዳቸው ለዘሩ። ስለዚህ እነዚህ ናቸው ለአላህ Subhanahu Wa Ta'ala የሚደርሱት እንጂ የኛ ከኛ ጋር ምንም የሚያገኘው ነገር የለም ማለት ነው። طيب አላህ Subhanahu Wa Ta'ala በሌላም እንደዚህ የቁርአን አያት ላይ قل إن تخفوا ما في صدوركم፣ قل ብለህ በላቸው إن تخفوا ما في صدوركم በልቦናችሁ ውስጥ ያለውን እኮ ብትደብቁትም أو تبدوه ግልጽ ብታወጡትም يعلمه الله እሱ ያውቀዋል። ስለዚህ ከሱ የሚደበቅ ነገር የለም። ሰዎች ለሰዎች ብለው ቢሰሩ ነገ አላህ ጋር የሆነ ተስፋ ማስቀመጥ የለባቸውም። ምክንያቱም እሱ ያውቀዋል ልቦናቸውን። والله يعلم ما في قلوبكم እንዳለው በልቦናችሁ ውስጥ ያለውን አላህ ያውቀዋል ስላለ ማምለጫ የለውም ማለት ነው። ስለዚህ ቀጥታ ለአላሁ Subhanahu Wa Ta'ala ብቻ አድርገን ነው መስራት ያለብን ነው። አሁን ይኸው ሪያዱ ሳሊሒን እንግዲህ አካሄዱ መጀመሪያ ቁርአንን ያመጣል። መጀመሪያ አርስት ይሰጣል። ከአርስቱ በኋላ ቁርአን ያመጣና ከቁርአን በኋላ ወደ ረሱል ሰለላሁ ዐለይሂ ወሰለም ሐዲስ ይመጣል። እንደምታዩት ሐዲሶቹ ወደፊት ታዩታላችሁ። አብዛኛዎቹ ሐዲሶቹ ሰሂህ ናቸው። አንዳንድ ዑለማዎች ያው ከዛ ውስጥ ለቅመው ያወጧቸው ሐዲሶች አሉ። 57 ያደርሷቸዋል። አንዳንዶቹ እስከ 60 ያደርሷቸዋል። ዞሮ ዞሮ የተገኙት ሐዲሶች ይሄን ያክል ናቸው እና ብዙ ሐዲሶች አይደሉም እዚህ ላይ ضعيف የተቀመጡት ማለት ነው። እና ለማንኛውም ሐዲሱ በጥቅሉ በባቡ ላይ ተጨማሪ ሌላ ሐዲስ ስለሚያመጣ ሁሉም ሰሂህ ናቸው ማለት ይቻላል። ለምን አንድ ضعيف ሐዲስ ፊት ለፊቱ ቢኖር የዛው ተመሳሳይ ሰሂህ ሐዲስ ፊት ለፊቱ ስለሚያመጣ ብዙ ጊዜ የራቀ እንትን የለውም ማለት ነው። እና ብዙዎቹ አስተምሮቶቹ በሙሉ ትክክለኛና የወጡ ኹራፋት የሚባል ነገር የለውም። እዚህ ሪያዱ ሳሊሂን ውስጥ ኹራፋት አናገኝም። ሐዲሶቹ ሰሂህ ናቸው። አንዳንድ እንኳን ራሱ ضعيف የተባሉት እንኳን ضعፍ ናቸው في فضائل الأعمال ሊሰራባቸው የሚችሉ ናቸው። ضعيፍነታቸው ያው በአንዳንድ እንደዚህ በፈضائል الأعمال ላይ ሊሰራባቸው ይችላል። እንደዚህ ለኸይር ስራዎች ላይ ለማነሳሻነት ሊገለገሉባቸው የሚችሉ ሐዲሶች ናቸው። በጣም የጠነከረ ضعيف የሆነ ሐዲስ የለበትም ማለት ነው በጥቅሉ። طيب የመጀመሪያው ሐዲስ عن أمير المؤمنين أبي حفص عمر بن الخطاب ابن نفيل ابن عبد العزى ابن رياح ابن عبد الله ابن قرط ابن رزاح ابن عدي ابن كعب ابن لؤي ابن غالب القرشي العدوي رضي الله عنه። ከሳቸው የተወራ ሐዲስ አሚር አልሙእሚኒን ናቸው። ያው አሚር አልሙእሚኒን የመጀመሪያው የእሳቸው ለቀብ ነው። ለምን አቡበከር አሚር አልሙእሚኒን አይባሉም ነበር፣ ኸሊፈቱ ረሱሉላህ ይሏቸው ነበር። እና ስለዚህ እሳቸው ደግሞ አሚር አልሙእሚኒን ተብለው የተጠሩት የመጀመሪያው ዑመር ኢብኑ ኸጣብ ናቸው ማለት። አቢ ሐፍስ ይሄ ኩንያቸው ነው።
ሐፍሳ የምትባል ልጅ አለቻቸው። በዛ ተጠርተዋል ማለት አይደለም። ይሄ አቢ ሐፍስና አቢ ሐፍሳ ይለያያል። ሐፍሳ ልጃቸው ናት በእርግጥ ግን አቢ ሐፍስ፣ ሐፍስ ማለት አሰድ አንበሳ ማለት ነው። እና ይሄ ስማቸው ከእሷ ጋር የተያያዘ አይደለም። የሐፍሳ አባት ማለታቸው አይደለም። ሐፍስ የሚለው ያው አንዳንድ ጊዜ አረቦች የኩንያን ወይም እንደዚህ የግድ ከልጅ ጋር ላያገናኙ ይችላሉ። አንዳንዶቹ ደግሞ ያልተወለደላቸው ሰዎች ሁሉ ተጠርተዋል። ስለዚህ አቢ ሐፍስ ኩንያቸው ነው። በእርግጥ ፋሩቅ ለቀባቸው ፋሩቅ ይባላል። ወይም ለቀብ ማለት መጠሪያ ወይም ለቀብ የሚባለው ኩንያና ኩንያ ማለት የሆነ አቡ እየተባለ የሚጠራው ኩንያ ይባላል በአረበኛ። ለቀብ ደግሞ አሁን ለምሳሌ አቡበከር ሲዲቅ፣ ሲዲቅ ተብሎ የተጠሩት ይሄ ለቀባቸው ነው። አቡበከር ኩንያቸው ነው። ሲዲቅ ይሄ ምንድን ነው የሚባለው? ቅጽያ ስም ነው ይባላል፣ ለቀብ ይባላል። ዞሮ ዞሮ
መገለጫ።
አዎ nickname ነው፣ መገለጫ ነው። ብቻ እንደዚህ የሆነ እንትን ስም ነው። ለማንኛውም ይሄ ለቀባቸው ፋሩቅ ይባላል። እሳቸው አቡ ሐፍስ ኩንያቸው ነው። ለቀባቸው ደግሞ ፋሩቅ ይባላል። ዑመር ኢብኑ ኸጣብ ያው ስማቸው ነው። እሳቸው እንግዲህ ያው ታሪካቸው በደንብ ታሪካቸውን ሁላችን የምናውቀው ነው። በአብዛኛው የሰማነው ነው። በዚህ ጊዜያችሁን አልወስድባችሁም። ሁለተኛው ኸሊፋ ናቸው። ከአቡበከር ቀጥለው ያሉ ኸሊፋ ናቸው። እንደዚሁም ደግሞ ያው ለእስልምና ትልቅ አስተዋጽኦ ያበረከቱ የማይረሳ የሆነ ታሪክ ያላቸውና ከአቡበከር በመቀጠል በደረጃም ትልቅ ደረጃ ያላቸው ጀነት የተመሰከረላቸው ረሱል ሰለላሁ ዐለይሂ ወሰለም ጋርም ትልቅ ትስስር የነበራቸውና ማህቡብ የነበሩ ከአቡበከር በመቀጠል የሚወደዱ ናቸው። በዘርም ላይ ከረሱል ሰለላሁ ዐለይሂ ወሰለም ጋር የሚገናኙት ከዕብ ላይ ነው። ከዕብ ላይ ይገናኛሉ። ያው ይርቃሉ ማለት ነው። ከዕብ ላይ ነው የሚገናኙት። ያው ብዙዎቹ ሰሐባዎች ቁረይሽዮች አብዛኛዎቹ መሀል ላይ እዚሁ ላይ በኒ ኡመያዎችና ሌሎቹ ቅርብ ሲሆኑ ለረሱል ሰለላሁ ዐለይሂ ወሰለም፣ በኒ አዲዮች ግን የሚገናኙት ርቀው ነው። እዛ ከዕብ ላይ ነው የሚገናኙት። ስለዚህ ከብዙዎቹ እንትኖች የራቁ ናቸው ማለት ነው። በረሱል ሰለላሁ ዐለይሂ ወሰለም ያው ቁረይሽነት ያገናኛቸዋል እንጂ በዘር ደረጃ ለረሱል ቅርብ ከሚባሉት አይደሉም ማለት ነው። ለምሳሌ እንደነ ዑስማንም ብናይ አቡበክርም እንደዛው የራቁ ናቸው። By the way በዘር ደረጃ ያው ቁረይሽ ነው የሚያገናኛቸው እንጂ ብዙ ርቀት አላቸው። ስለዚህ በዘር ሐረግ ደረጃ ከረሱል ጋር በጣም ቅርብ አይደሉም። እንደነ ዑስማን ወይም እንደነ አሊ ወይም እንደነ ሳዕድ ብን አቢ ወቃስ ወይም እንደ ሌሎቹ እንደነ አብዱራህማን ኢብኑ ዐውፍ፣ እነዚህ አሁን አሸረቱል ሙበሽሪን አብዛኞቹ ለረሱል ሰለላሁ ዐለይሂ ወሰለም ቅርበት የነበራቸው ናቸው። ሰዒድ ኢብኑ ዘይድ እና ግን ሰዒድ ኢብኑ ዘይድ፣ ዑመር ኢብኑ ኸጣብ፣ አቡበከር ሲዲቅ ከነዛ ውስጥ እና አቡ ዑበይዳ ኢብኑ ጀራህ እነዚህ ለረሱል ሰለላሁ ዐለይሂ ወሰለም ቅርበት ትንሽ ራቅ ያሉ ናቸው። የሚያገናኛቸው ቁረይሽ መሆናቸው ብቻ ነው ማለት ነው። ያው ከቁረይሽ በፊትም ይገናኛሉ። በእርግጥ ያው ቁረይሽ የሚሉት ፊህር ላይ ነው። አልሙሂም ይሄ ነሰብ ላይ ሰፊ እንትን መስጠት አልፈልግም ኢንሻአላህ። ከዛ ምን አሉ? قال سمعت رسول الله صلى الله عليه وسلم يقول ከረሱል ሰለላሁ ዐለይሂ ወሰለም ሰማሁ ይላሉ። ትልቅ ሐዲስ ነው ይሄ ሐዲስ። እንግዲህ ያስተላልፉልን ዑመር ያስተላልፉልን ሐዲስ በጣም ወሳኝ የሆነ አራቱ ዋና ዋና የሸሪዓ ዲን የተገነባባቸው ከሚባሉት ናቸው እነዚህ። ኢነመል አዕማሉ የሚል ነው ሐዲሱ። يقول ኢነመል አዕማል ማንኝ ኢነማ የምትባለው አዳቱ ሐስር ትባላለች፣ ማለት የምትገድብ ናት። ኢነመል አዕማል ማንኛውም ስራ እኮ ማለት ነው። ምንም ይሁን ማንኛውም ስራ ይገባል ማለት ነው። እዚህ ላይ ስራ የሚባል እኮ ማለት አንደኛ ስራ ይገባል፣ ሁለተኛ ደግሞ ሊሆን የሚችለው ማንኛውም ስራ ሊሆን የሚችለው በምን ብቻ ነው? በምንና በምን ብቻ ነው? ቢንያት ነው። ስለዚህ ኢነማ ለማን የመጣችው? ንያት የሚለውን ለማጥበቅ ነው። ንያ የሚባለው ብቻ ነው ስራ የሚባለው ተቀባይነት የሚኖረው በንያ ብቻ ሲሆን ነው ለማለት ነው። ስለዚህ ኢነማ የምትለዋ ንያን ለማጠናከር የመጣች ነው። ያለ ንያ ምንም ስራ የለም ለማለት ገደበችው ማለት ነው። ወኢነማ እንደዚሁም አሁንም ገደበ ሊኩል ኢምሪኢን ለእያንዳንዱ ሰው ሊያገኝ የሚችለው ማነዋ የነየተውን ብቻ ከዛስ ምንም የለውም ማለት ነው። ኢነማ ብሎ ገድቦታል። አሁን ምሳሌ አመጡልን። ፈመን ካነት ሂጅረቱሁ ኢለላሂ ወረሱሊህ ሂጅራው ወይም ስደቱ ወደ አላህና ወደ መልእክተኛው የሆነችው ፈሂጅረቱሁ ወደዛ ከነየተና ንያው ወደ ረሱል ሰለላሁ ዐለይሂ ወሰለም ሂጅራ ከሆነ ከመካ ተነስቶ መዲና የሚሄድበት ሂጅራ ማለት ጉዞ ማለት ነው። ሰፈሩ ከመካ ወደ መዲና ሂጅራን ነይቶ ከኩፍር ሂጅራ የሚለው ቃል ሚን ቢላዲል ኩፍር መሰረቱ ኢላ ቢላዲል ኢስላም ነው። ግልጽ ነው። አንዳንድ ጊዜ ግን ይህን ያልተከተለ ሂጅራም ሊኖር ይችላል። ለምሳሌ አገሩ ላይ ሙስሊም ሀገር ሆኖ ግን ዒባዳውንም ምኑንም በተገቢ ሁኔታ ሊያከናውን የማይችልበት ሁኔታ ካለ እንደዚሁ ሂጅራ ሊያደርግ ይችላል። ስለዚህ ከ بلاد الإسلام ከ بلاد الكفر ወደ بلاد الإسلام የሚያደርገው ሂጅራ ይባላል። ስለዚህ ይህ ሂጅራ አሉ فمن كانت هجرته إلى الله ወደ አላህ Subhanahu Wa Ta'ala እና ወደ ረሱል ሰለላሁ ዐለይሂ ወሰለም ከሆነ ሂጅራው ረሱል ጋር ሰለላሁ ዐለይሂ ወሰለም ለመሄድ ከመካ ተነስቶ ወደ መዲና ከሄደ ይሄን አስቦ ሲሄድ ደግሞ ለዲኑ ብሎ መስዋዕትነት ቤቱን ንብረቱን ትቶ ሄደው ለረሱል ሰለላሁ ዐለይሂ ወሰለም ብሎ ለአላህ Subhanahu Wa Ta'ala ወይም ረሱል ለመከተል ብሎ ከሆነ ፈሂጅረቱሁ የዚህ ሰውዬ ጉዞ ኢለላሂ ወረሱሊህ ወደ አላህና ወደ መልእክተኛው ነው ማለት ነው። ስለዚህ የሚታሰብለት በዛው በንያው ነው። እንደዛ አስቦ ከሄደ ሂጅራው አሁንም ወደ አላህና ወደ መልእክተኛው ነው የሚሆነው። ግን ወመን ካነት ሂጅረቱሁ ሊዱንያ ዩሲቡሃ የሄደው ግን አስቦ የሄደው ነይቶ የሄደው እድሉን ተጠቀመና ሰዎች ወደ መዲና ሲሄዱ አይቶ እሱ ሄደ። ግን የሄደው እዛ ሄዶ ሊነግድ ነው ለሌላ ወይም ነው ወይም እዛ የሚፈልጋት ሴት አብራ ሄዳለች ተሳፍራለች ወይም የመሳሰሉት ነገር ከሆነ ያኔ ሂጅራው የሚታሰብለት በዛው በተጓዘበት ዓላማ ላይ ነው። ሊዱንያ ዩሲቡሃ አሁን እዚህ ላይ ሁለት አይነት ትርጉም ነው ያለው። ሊዱንያ ዩሲቡሃ ሂጅራውን የሄደው ለዱንያ ከሆነ ያችኑ ዱንያዋን ያገኛል ነው። አገኘ ማጣም ያችኑ ነው የሚያገኘው። የሄደበት ዓላማ ያ ስለሆነ ነው። ሁለተኛው ደግሞ ተርጉሙ ምንድነው? ወመን ካነት ሂጅረቱሁ ሊዱንያ ዩሲቡሃ ዱንያን ሊያገኝ ብሎ ከሄደ መልሱ ገና አልተመለሰም ማለት ነው። በዚህኛው ትርጉም ሊያገኛት ከሄደ አው امرأة ينكحها ወይም ደግሞ ሴት ሊያገባ ከሄደ فهجرته الى ما هاجر اليه። ስለዚህ ሂጅራው ወደ ሄደበት ጉዳይ ብቻ ሆኖ ይቀራል። ዱንያም ከሆነ ወደ ዱንያ ይሄድለታል። ሴትም ሊያገባ ከሆነ ያችኑ ሴት ወደ ሴትዮዋ ነው የሚታሰብለት እንጂ ከአላህ ጋር የሚያገኘው ምንም አይነት ድርሻ የለውም። እና ይሄ ማብራሪያው የሁለተኛው ማብራሪያ በእርግጥ አንዳንድ እንትኖች የሚሉት አለ። አንዱ ከሰሃባዎች አንዱ አንዷን ወዶ ተከትሎ ነው ሂጅራ አስቧል ሄደ ምናምን። አልሙሂም በዛ ዙሪያ ላይ ተወሩ አሉ ضعيف ቢሆኑም ለማንኛውም ያ ለኛ አያገለግለንም። ሴት ተከትሎም ቢሄድ ማንም ይሁን ሰውየው በሰሃባ ዘመንም ይሁን አሁንም ቢሆን በየትኛውም ወቅት ላይ ሰውየው ወደ ዱንያ ፈልጎ ከሄደ ያቸው የዱንያ ትታሰብለታለች። የአኺራዋን አስቦ ከሄደ የአኺራው ይታሰብለታል። ስለዚህ ሰውየው መምረጥ አለበት። ሲሰራ አንድ ዒባዳ ሰደቃ ሊሰጥ ነው። ሰዎች ሲሰጡ አየና ዝም ብሎ ሰጠ፣ አጅሩ ሊያጣ ይችላል። ከራሱ ጋር መወያየት አለበት። እኔ ለአላህ ብዬ ነው የምሰጠው? ሰው ሲሰጥ አይቼ ነው የምሰጠው? ሰው እንደው ምንድነው ይታዘቡኛል፣ እንደው ምን ይሉኛል ብዬ ነው እዚህ ሁሉም እየሰጠ እኔ ብቻ ሳልሰጥ ወይ የመሳሰሉት ነገሮች ንያ ከሆነ ይቅር ይተው፣ በሌላ መንገድ ይስጠው። ሂዶ በሌላ ንያው ላይ ችግር የሚፈጥርበት ከሆነ ካወቀ በቃ በሌላ ማንም ሰው በማያውቅ መልኩ ሄዶ ይስጥ። እነዛ ሰዎች ይታዘቡት፣ ምንም ችግር የለውም። ስለዚህ ሰውየው ሲሰጥ ለሊላህ ብሎ መስጠት አለበት። መጀመሪያ ከራሱ ጋር መወያየት አለበት። በነሻጥ በምናምን ብቻ መስጠት ኸይር ነው፣ ግን ትንሽ ንያውን ያስተካክላል። እዛ ጋር ቆም ብሎ እቺን ነገር እንደ አላህ ይቀበለኝ፣ እኔን እንደዚህ እንደዚህ ወንጀሌን እንደ በአላህ እንትን እንዲልልኝ፣ እቺን ሰደቃ ከአላህ ቁጣዬን እንድታበርድልኝ ምናምን ብሎ ነይቶ በውስጡ ከአላህ ጋር ብቻ አውርቶ ከልቡና ከአላህ ጋር ተወያይቶ መስጠት። ከዛ ውጭ ግን ዝም ብሎ አንዳንዱ ሊሰጥ የነበረውንም ይተዋል። ለምን አይ እገሌ 500 ሰጥቶ እኔ እንዴት 100 ሰጣ? No፣ በቃ ንያ ነው። እዚህ ጋር ንያ ነው። አንተ ያለህ ተነሳሽነት ምን ያህል ነው ለዛ ጉዳይ ላይ? በቃ ያለህን ትሰጣለህ። ካልቻልክ አትሰጥም። ሌሎችንም ለምን አልሰጡም ብለህም ሰጠህም ትሰጣለህ። አላህ ይቀበልህ። በቃ ይሄ ነው መሆን ያለበት። ስራችን በሙሉ ኢኽላስ ሊኖረው ይገባል። ትልቁ ስራ ኢኽላስ ነው። ትልቁ አሁን ሰዎች የሚሰጣቸው መስጠት ይመስላል። ላ፣ መስጠት አይደለም። መጀመሪያ ኢኽላሱ ከተስተካከለ በኋላ የፈለከውን አድርግ። በቃ አንተ ምንም የማትፈራ ከሆነ በሚሊዮንም ስጥ። በቃ ልብህ ላይ ግን ተቆጣጠራት ያችን ነገር። ትልቁ ስራ እዛ ጋር ነው የሚሰራው። طيب ወደ ሁለተኛው ሐዲስ ስንመጣ እዚህ ላይ ግን ያልጨረስነው ሙተፈቁን ዐለይሂ ዐላ ሲሐቲህ፣ ሙተፈቁን የተስማሙበት ነው፣ ሲሐቲህ ሰሂህ በመሆኑ ማለት ነው። ተያያዥነት ያላቸው ሐዲሶች ስላሉ አጠቃላይ ስለ ንያ በአንድ ላይ እንዳያይዘው ብዬ ነው። ምክንያቱም እዚህ ላይ ተናግሬ እዛኛው ላይ እንዳይጎል ብዬ ነው። ሙተፈቁን ዐላ ሲሐቲህ ይህ ሐዲስ የተስማሙበት ነው በሰሂህ በመሆኑ። ለምን በቡኻሪም በሙስሊም በሌሎችም ተዘግቧል። ይሄን ያወሩት ደግሞ ኢማሙል ሙሐዲሲን ይባላሉ። ኢማሙል ሙሐዲሲን ከተባለ ኢማም አልሙሐዲሲን ሲባል ቡኻሪ ናቸው። አሸይኻኒ ካሉ ደግሞ ሁለቱ ሸይኾች ከተባለ ቡኻሪና ሙስሊም። እዚህ ላይ ሁለቱም ሸይኻኒ ሁለቱም አውርተውታል፣ ቡኻሪ ሙስሊም። By the way ሸይኻን የሚባለው ቃል ለኢማሙ ነወዊም ይጠቀሙበታል። ኢማሙ ነወዊና ኢማሙ ራፊዒ በፊቅህ ባብ ላይ ቃለ ሸይኻን ካለ፣ ቃለ ሸይኻን ካለ ማንን ነው? ኢማሙ ራፊዒንና ኢማሙ ነወዊ ነው። አሸይኻን ደግሞ ሙሐዲሶች ዘንድ አሸይኻን ካሉ ደግሞ ቡኻሪና ሙስሊምን ነው። እንደ አቂዳ ኪታቦች ላይ ደግሞ አሸይኻን ካሉ ኢብኑ ተይሚያና ኢብኑል ቀይምን ነው። እነዚህ ሸይኻኖች ያው ለቀብ ብዙ ጊዜ ሁለት ሰዎች ይኖራሉና ነው። በአብዛኛው ጊዜ ተሰሚነት ያላቸውና ትልቅ ቦታ የሚሰጣቸው ሁለት ሸይኾች ይኖራሉ። ስለዚህ ያኔ አሁን ቡኻሪና ሙስሊም ሁለቱ በጣም ተቀራራቢ የሆነ ስራ የሰሩ ስለሆኑ ሸይኻን ብለው በዚህ ቦታ ላይ ይጠሯቸዋል፣ በኪታቦቻቸውም ስለሚያወዳድሯቸው። ኢብኑል ቀይምና ኢብኑ ተይሚያም እንደዛው ሸይኻን ብለው ይጠሯቸዋል። ኢማሙ ራፊዒና ኢማሙ ነወዊ ደግሞ ፉቃሃዎች ወይም ሻፊዒያ ዘንድ ሸይኻን ብለው ይጠሯቸዋል። ያው ቦታቸው ተሰሚነታቸው ካላቸው ቦታና ሁለቱን ስለሚያነጻጽሯቸው ነው። ወይም በአንዳንድ መካከል አንዳንድ ነገሮች ኺላፍ ይኖራሉ በሁለቱ መካከል፣ ወይም ደግሞ ተመሳሳይነት ስለሚኖራቸው ሁለቱ ሲስማሙ ትልቅ ቦታ ይሰጡታል ለዛ ቦታ ማለት ነው። አሁንም እዚህ ላይ ቡኻሪና ሙስሊም የተስማሙበት ሐዲስ ነው። ግን እዚህ ላይ ኢማሙል ሙሐዲሲን ብሎ መጀመሪያ ቡኻሪን አስቀመጡ። ለምን ቡኻሪ ባይኖሩ ኖሮ ሙስሊም አይኖሩም ነበር ይባላል። ያው አላህ ነው ለሚያመጣው፣ ግን በሩን የከፈቱት ቡኻሪ ናቸው። ቡኻሪ ባይከፍቱ ኖሮ ሙስሊም ወደዚህም ወደዚህም ማለት አይችሉም ነበር ይባላል። ለዚህም ነው ኢማሙ ሙስሊም ሁልጊዜ ቡኻሪን በሚያዩ ጊዜ በቃ ግንባራቸውን ሂደው ይስማሉ። ያ ኡስታዝ አልኡስታዚ እያሉ ግንባራቸውን ይስሙ ነበርና ያ ጠቢብ አልሐዲስ እያሉ በጣም ያው ያደንቋቸዋል፣ ይወዷቸዋል፣ ከፍ ያደርጓቸዋልና ስለዚህ ያው በሳቸው ነው እሳቸው ተንተርሰው እሳቸው በመጡበት መንገድ ስለሄዱ ነው አላህም እየወፈቃቸው ኢማሙ ሙስሊም ማለት ነው። በእርግጥ ያው ኢማም ሙስሊምም ትልቅ ትልቅ ጁህደኛና ትልቅ ልፋት ያበረከቱ ናቸው። ያው ግን ብዙ መንገድ ስላቋረጡላቸው በኢማሙ ቡኻሪ ብዙ መንገድ እንትን ብሎላቸዋል፣ አቋርጠውላቸዋል እሳቸው እንጂ የእሳቸውን ልፋት ያክል እንትን አላሉም። ግን ቢሆንም የሰሩት ስራና ያደረጉትም አስተዋጽኦ ኢማም ሙስሊምም በጣም ትልቅ ነው።
ያው የሚገርም እንትን አላቸው። ቡኻሪ ያልሰሩትና ሙስሊም የሰሯቸው ነገሮች አሉ። ሙስሊም ያልሰሯቸው ደግሞ ቡኻሪ የሰሯቸው ነገሮች አሉ። ስለዚህ ሁሉም የራሳቸው የሆነ ትልቅ ቦታ ያላቸው ናቸው። ያ ምንድነው እዚህ ላይ አሁን ስማቸው እንግዲህ አብዱላህ ኢብኑ ሙሐመድ ኢብኑ ኢስማዒል ይባላሉ። ኢብኑ ኢብራሂም ኢብኑ አልሙጊራ ኢብኑ አልበርዲዝባ አልጁዕፊ አልቡኻሪ ይባላሉ። ያው ቡኻር ወደ ሶሪያ አካባቢ ያሉ ማን ወደ ራሻ አካባቢ፣ ድሮ ራሻ አካባቢ በዛ ዙሪያ ላይ ያሉት ቡኻር ይባላል አካባቢው፣ ቡኻሪ ይባላሉ። እዛ አካባቢ የነበሩ ናቸው። ከዛ መጥተው ነው፣ ያው አረብ አልነበሩም ማለት ነው። እንግዲህ አረብ አይደሉም። ሱብሃንአላህ። ብዙዎቹ በሐዲስ ላይም ይሁን በቋንቋ ላይ ራሱ ብዙ የሰሩ ሰዎች ሲታዩ አረቦች አልነበሩም። ለምሳሌ ብናይ ሲበወይህም ብናይ ሲበወይህ አረብ አልነበሩም። የቋንቋ ትልቁ አንደኛ top ላይ ያሉት የመጀመሪያው በቃ ማንም የማይፎካከራቸው የሆኑት ትልቁ የቋንቋ ሰው ሲበወይህ ናቸው። በቃ ናህው ከተነሳ እሳቸውን ቦታ ላይ የሚሸፍን የለም። እሳቸው ምንድን ናቸው ቢባል አረብ አይደሉም። ዘመኽሸሪ በቋንቋ لولا المعوجان ما فسر القرآن ይላሉ አንዳንዶች። ሁለት ጠማማዎች ባይኖሩ ኖሮ ቁርአን አይፈሰርም ብለው ኢማሙ ዘመኽሸሪን ያው ሙዕተዚላ ስለሆኑ ያው ሙዕወጃን ጠማማ ብለው ያሏቸው ያው ሙዕተዚላን አቋም ስለሚቀበሉ ነውና ታዲያ ዘመኽሸሪም አረብ አልነበሩም። ሱብሃንአላህ። ሙሐዲሶቹም ሲታዩ እነዚህ የምናያቸው ሁሉንም አሁን ወደፊት የምንመጣባቸው አሁን አቡ ዳውድ ስንመጣ ትርሚዚ፣ ቡኻሪ ሁሉንም እንደዚህ ስንመጣ ምንድናቸው? አረቦች አልነበሩም። የሉም ማለት አይደለም። አረቦች ብዙ ሙሐዲሱ አረቦች አሉ፣ ግን አብዛኛዎቹ አረብ አልነበሩም። ወኻሰተን ይሄ ጀዚረተል አረብ አካባቢ አልነበሩም እና ሐታ ዑለማዎችን በብዛት ሲታዩ አጀም ይበዛባቸው ነበር። طيب ከዛ ምን አሉ? ወአቡ الحسين مسلم ابن الحجاج ابن مسلم القشيري النيسابوري رضي الله عنهما في صحيحهما اللذين هما أصح الكتب المصنفة. በኪታባቸው እነዚህ እንግዲህ ሁለቱ ማለት ነው ቡኻሪና ሙስሊም በሰሂሃቸው አስቀምጠውታል ይሄን ሐዲስ። እነዚህ ሐዲሶች هما أصح الكتب ናቸው። አصح በሰሂህነታቸው ሰሂህ መሆናቸው በጣም የተረጋገጡ የሆኑ ኪታቦች ናቸው። ከተጻፉት በሙሉ ሙሰነፋ በቃ ከተሰነፉት በሙሉ የተጻፉት ሰሂህ ሐዲስ እነዚህ ናቸው። እነዚህ ሁለቱ ኪታቦች ናቸው ቡኻሪና ሙስሊም። ሰሂሃቸው የነሱ ሰሂሆች አንደኛ ደረጃ ይዛሉ። ስለዚህ ዑለማዎች ሲያስቀምጡ የሐዲሶችን ኪታቦችን ሲያስቀምጡ መጀመሪያ ይላሉ መተፈቀ ዐለይሂ ሸይኻን፣ ሁለቱ ቡኻሪና ሙስሊም የተስማሙበት አንደኛ ደረጃ ይዛል። ልብ በሉ፣ የመጀመሪያውን part የሚይዘው ማን ነው? መተፈቀ ዐለይሂ ሸይኻን፣ ሁለቱ የተስማሙበት ቡኻሪና ሙስሊም። ሁለተኛ ደረጃ ማ ተፈረደ ቢሂ አልቡኻሪ፣ ቡኻሪ ብቻቸውን ያወሩት ከሙስሊም ጋር አንድ ያልሆኑበት ማለት ነው፣ ብቻቸውን ያወሩት ሁለተኛ ደረጃ ይዛል። ሶስተኛ ደረጃ ማ ተፈረደ ቢሂ ሙስሊም፣ ሙስሊም ብቻቸውን ያወሩት ከቡኻሪ ጋር ሳይሆን ብቻቸውን የዘገቡት ሐዲስ ካለ ያ ሶስተኛ ደረጃ ይዛል። አራተኛ የሚባሉት ደግሞ ማ ካነ ዐላ ሸርጢሂማ፣ ቡኻሪና ሙስሊምን ሸርጥ ተከትለው ይሄዱ እነዚህ አራተኛ ደረጃ ይዛሉ፣ በቡኻሪና በሙስሊም ሸርጥ ከሆነ ማለት ነው። ያ ማለት ምንድነው? እንደነ ኢብኑ ኹዘይማ፣ አሁን ኢብኑ ኹዘይማ ዐላ ሸርጥ አልቡኻሪ ወሙስሊም ብለው ነው ያስቀመጡት። በእርግጥ ብዙዎቹ በቡኻሪና ሙስሊም ሸርጥ ያስቀመጡት እንደነ ሐኪም ነይሳቡሪ፣ እንደነ ኢብኑ ኹዘይማ፣ እንደነ ኢብኑ ሒባን ሌሎቹም ብዙዎቹ አልተሳካላቸውም። ያው የእሳቸውን የነዚህን መስፈርት ተከትለን እንሄድ ነው አሉ እንጂ የቡኻሪና የሙስሊምን መስፈርት ሐዲስን ሰሂህ ስናደርግ ሰሂህ ብለን የተከተልነው የነሱ መስፈርት ነው አሉ እንጂ ብዙዎቹ መስፈርታቸውን አላሟሉም። እንዳውም አንዳንዶቹ ለምሳሌ ሐኪም ላይ ሐታ መውዱዕ ሐዲስ ሁሉ ተገኝተዋል። እሱ ቡኻሪና ሙስሊም የተስማ በእነሱ መስፈርት ብሎ ካስቀመጣቸው ላይ በጣም የሚገርሙ የሚገርሙ ሐዲሶች ضعيف ከضعيፍ ያለፉ በጣም ባሊገተ ضعፍ ያለባቸው አንዳንዶቹ እስከ መውዱዕ ብለው ያስቀመጧቸው ሐዲሶች ሁሉ ተገኝተውባቸዋል። ለምን ተሳሁል ወይም እንደነሱ ጥንቃቄ የተሞላበት አልነበረም ተስሒሃቸው። ሸርጡን ቢሉትም ግን በሸርጡ ላይ አንዳንድ ያልተሟሉ ነገሮች ስለነበሩ በዚህም ቀጥታ ከቡኻሪና ሙስሊም ቀጥለን ቁጭ የምናደርገው ሌላ ሐዲስ እንትን አላገኘንም። ማለትም ለምሳሌ በእርግጥ አንዳንዶች ብዙሃኖች ኢብኑ ኹዘይማን ያስቀምጣሉ። ለምን ኢብኑ ኹዘይማ በጣም ብዙውን ተሳክቶላቸዋል፣ ብዙ መንገድ ተሳክቶላቸዋል። በሐዲስም ትልቅ ቦታ የነበራቸውና በጣም እውቀትም በጣም የተሸሩ ነበሩና ትልቅ ዓሊም ናቸው፣ ትልቅ ሙሐዲስ ናቸው። ያው ያንን ያህል እንደነ ቡኻሪ ባይሳካላቸውም የነሱን መስፈርት ባያሟሉም ብዙ ሂደዋል። ስለዚህ ያው ብዙዎች ከነዚህ ቀጥሎ የኢብኑ ኹዘይማ ሐዲስ ወይም ተስሒህ ኢብኑ ኹዘይማ ሰሒህ ያሉት ብለው ያስቀምጣሉ ማለት ነው። ለማንኛውም በደረጃ እንግዲህ በዚህ ያስቀምጣሉ። ከዛ በኋላ ማካነ ዐላ ሸርጢሂማ፣ ከዛ በኋላ ማካነ ዐላ ሸርጢ ሙስሊም ቡኻሪ፣ ከዛ ማካነ ዐላ ሸርጢ ሙስሊም እያሉ እንደዚሁ በእነሱ ላይ ነው ደረጃውን ያስቀመጡት። የቡኻሪን ሸርጥ የተከተለ የሁለቱን ሸርጥ የተከተለ እያሉ ደረጃውን ሲያስቀምጡ፣ አሁን ስናስቀምጠው ከላይ ወደ ታች ስንሄድ ቡኻሪና ሙስሊም የተስማሙበት፣ ቡኻሪ ብቻቸውን ያወሩት፣ ሙስሊም ያወሩት፣ ብቻቸውን ያወሩት፣ በቡኻሪና በሙስሊም መስፈርት በዛ መስፈርት የሄዱ ወይም ጸሐፊዎች፣ ከዛ ደግሞ በቡኻሪ ብቻ መስፈርት የሄዱ፣ ከዛ ደግሞ በሙስሊም ብቻ መስፈርት የሄዱ እያለ ደረጃው በዚህ አይነት መልኩ ይቀጥላል ማለት ነው። المهم እኒህ ሰዎች መለኪያ ናቸው ማለት ነው። ቡኻሪና ሙስሊምን እንደምንድን ያደረጓቸው? መለኪያ አድርገዋቸዋል። ሰሒህነትን መለኪያ አድርገው አስቀምጧቸዋል ማለት ነው። አሁን ወደ ሁለተኛው ሐዲስ ለመግባት ያለን ሰዓት በቂ አይደለም። ያው አንድ ሰዓቱ የሞላ ይመስለኛል። ለማንኛውም የዚህ ሐዲስም የሚቀጥለው ሐዲስ ከዚህኛው ጋር አርዕስት ጋር የተያያዘ ስለሆነ ማጠቃለያ በሚቀጥለው ላይ ሌሎችም ከኋላ የመጡ ሐዲሶች ጋር አያይዘን ኢንሻአላህ ማጠቃለያ እናደርግበታለን። ዛሬ ያው አንድ ሐዲስ ያልጨረስንበት ምክንያት ሙቀዲማ የመጀመሪያ ቀን እንደመሆኑ ስለ ኪታቡም ስለ ጸሐፊውም አንዳንድ ነገር ማለት ስለነበረብን ነው። ኢንሻአላህ በሚቀጥለው ላይ ወደ ሐዲሶቹ ብቻ ስለምንገባ ፈዋኢድ ምናምን የምናገኘው ከሐዲሶቹ ላይ ብቻ ነው ኢንሻአላህ። ለዛሬ እዚህ ላይ ይበቃናል። አላህ በሰማነው የምንሰራ ያድርገን። አላህ ይወፍቀን። ይሄ ኪታብ በጣም ሀያታችንን የሚቀይር ኪታብ ነው። ከቀጠልንበትና ከሄድን ወደ ዙህድና ወደ ጀነት ጉዞ ላይ መስመራችንን የሚያስቀይር ነው። ብዙ ሰዎችን ቀይሯል። አላህ Subhanahu Wa Ta'ala እኛንም ከሚቀየሩት ያድርገን ያግራልን እንጂ በጣም ትልቅ ኢንሻአላህ ፈዋኢድ ያለው ነው። አላህ በሰማነው የምንሰራ ያድርገን። አላሁመ اجتماعا مرحوما وتفرقنا من بعده تفرقا معصوما ولا تجعل فينا ولا معنا شقيا ولا محروما.
አሚን።
إلا غفرته ولا هما إلا فرجته ولا دينا إلا قضيته ولا حاجة من حوائج الدنيا والآخرة إلا قضيتها ويسرتها يا أرحم الراحمين.
آمين.
اللهم اكشف عنا وعن المسلمين من البلاء ما لا يكشف غيرك. اللهم من البلاء ما لا يكشف غيرك.
آمين يا الله.
اللهم اكفنا، اللهم اكفنا، اللهم اكفنا وعن المسلمين. اللهم اكفنا يا رب العالمين. اللهم اكفنا يا رب العالمين. اللهم استرنا ونجنا يا أرحم الراحمين، يا أرحم الراحمين. أنت ولينا وأنت وكيلنا وأنت كفيلنا وأنت حسبنا ونعم الوكيل. وآخر دعوانا أن الحمد لله رب العالمين.
أحسن.
ዛሬ ግን